የጠይሜ አባት በጣም የሚገርሙ ሰው ናቸው። የመቶ አለቃ በቀለ ይባላሉ። የመቶ አለቅነውን ማዕረግ ያገኙት ከአፄ ኃይለሥላሴ ዘመነ መንግሥት ጀምሮ ወታደር ስለነበሩ በመሆኑ በስፋት ይወራል። ኮስታራና ጨካኝ በመሆናቸው እንኳንስ ልጆቻቸው የእኛም አባቶች ይፈሯቸዋል። በቄን በርቀት ካልሆነ ከቀረብከው እንደ ታጠበ ጨርቅ ጠምዝዞ ነው የሚያንጠለጥልህ ይላሉ የጋሽ በቄን ጉልበተኝነት የሚመሰክሩት። ጋሽ በቄ አንዳንድ ጊዜ አመላቸው ግራ ያጋባኛል። እኛ ልጆቹ መቶ አለቃ ስንላቸው ያሯሩጡናል። አባትህ 40 ዓመት አገልግሎ ጡረታና ጅብ የማይበላው ከስክስን ያተረፈልህ ምን ታደርግ ይሉናል። የዕድሜ እኩዮቻቸው የሙያ አጋሮቻቸው ደግሞ ጋሽ በቄ ሲሏቸው ይጣላሉ። ለፍቼ ያመጣሁትን ማዕረጌን የት አባህ ጥለህ ነው ጋሽ የምትለኝ ብለው አምባጓሮ ያነሳሉ። ቀማቴ ናቸው። የሚገርሙ የጫት ወፍጮ። በፌስታል የሞሉትን ጫት ቅርጥፍጥፍ አድርገው ጥርሳቸውን ጠንከር ባለ የጫት እንጨት እየፈተጉ ከቤት ሲወጡ ያስፈራሉ። በምርቃና ብዛት ፊታቸው ወስቶ ግንባራቸው ተኮሳትሮ አይኖቻቸው ፈጠው ደጋግመው ምራቃቸውን ጢቅ እያደረጉ ለሚመለከታቸው አይጣል ነው። ከምግብ ጫትን የሚያስቀድሙት እኚህ መቶ አለቃ ልጆቻቸውን ግን ጫት የሚባል ነገር ቀምሳችሁ ወይም ይዛችሁ ያገኘኋችሁ ቀን እኔን አያድርገኝ፣ እንደ እባብ ጭንቅል ጭንቅላታችሁን ቀጥቅጬ ደፋችሁና እጄን ለመንግሥት እሰጣለሁ ይሏቸዋል። አቤት የዚያን ዕለት መርበትበት! ከምርቃና በኋላ በቀጥታ የሚያመሩት ወደ እነማማ ትሁኔ ቤት ነው። እማማ ትሁኔ በመንደራችን የታወቁ አረቄ ሻጭ ናቸው። ክስል ያሉ ጥቁር እንዳሉሎ ድብልብል ያሉ ወፍራም እብጥ ያለባቸው ቂጣም መሆናቸውን ሳስበው እማማ ትሁኔ ይገርሙኛል። የእማማ ትሁኔ ቀሚስ ጉርድም ሆነ ሙሉ ሁሌም ከኋላ በኩል ጠልጠል ማለቱ የግድ ይመስላል። የቂጣቸው ጥልቀት የቀሚሳቸውን ቅርጽ አንጓድሎ ጠርዝ ያዛንፋል። ሲያወሩ ደግሞ ትንሽ ምላሳቸውን ያዝ ኮልተፍ ስለሚያደርጋቸው ለቸኮላ አይመቹም። እንዲያውም አንድ ቀን አያቴ ከትሁኔ ጋር ማውራትስ እረፍት የሆኑ ቀን ስትል ሰምቻታለሁ። ጋሽ በቄ የእማማ ትሁኔ ደንበኛ ስለሆኑ ከምርቃና በኋላ ማረፊያቸው አረቄ ቤት ውስጥ ነው። ከመሰሏቸው ጋር መስለው ይጠጣሉ። በዚያች ቀጥ ብለው ገብተው እየተንገዳገዱ በሚወጡባት ጎጆ ውስጥ መጠጣት ብቻም ሳይሆን መጣላትም አለ። እንዲያውም መጣላት እንደ መጠጣት ገንዘብ የሚያስከፍል ቢሆን እማማ ትሁኔ ከጠበኞች በሚያገኙት ገንዘብ በስም ብቻ የሚያውቋቸውን አላሙዲንን በበለጧቸው ነበር። አረቄ ቤቷን በመበጥበጥ ከሚታወቁት ሰዎች ዋነኞቹ ጋሽ በቄ፣ ኢዶሳና ጋሽ ቶሌራ ነበሩ። ኢዶሳ ሾፌር፣ ጋሽ ቶሌራ ደግሞ የትምህርት ቤታችን ዘበኛ ናቸው። በቄና ቶሌራ ዱላ ከእጃቸው አይጠፋም። የበቄ ከፌሮ ብረት የተሠራና በፕላስቲክ የተለበጠ ከዘራ ሲሆን የቶሌ ደግሞ ተፍቆ የተለሰለሰ የወይራ ዛፍ እንጨት ነው። ቶሌራ እግራቸው አንከስ አንከስ ስለሚል ዱላቸው እንደ ሦስተኛ እግር ሆኖ ያገለግላቸዋል። እንዲህ እንድል ያበቃኝ አንድ ጊዜ ጓደኛችንን በዱላቸው ቅጥቅጥ አድርገውት ቤተሰቦቹ ቀበሌ ከሷቸዋል። የቀበሌያችን የፍርድ ሸንጎ አባላትም ቶሌራን ያስጠሯቸውና ለምንድን ነው የሰውን ልጅ በዱላ የደበደብከው? ይሏቸዋል። ኧረ እኔ በዱላ አልመታሁትም ጌቶች ይመልሳሉ። እና ታዲያ በምንድን ነው የመታኸው? በእግሬ። በእግርህ እንዴት አድርገህ? ይሏቸዋል ከሸንጎ አባላት አንዱ። እንዲህ ነዋ ብለው በያዙት ዱላ ጠያቂውን መማታት ሲጀምሩ በቀበሌው የነበረው ሕዝብ ተባብሮ ይዞ ለ3 ወራት ታስረው ወጡ። ከዚያን ጊዜ ወዲህ ያቺ ዱላ የቶሌራ እግር ተብላ መጠራት ጀመረች፣ ስሟን ባታውቅም። ጋሽ ቶሌራ የመጠጣት ብቻም ሳይሆን የመማታት ሱስ አለባቸው። ይህንን ሱስ ያዳበሩት ደግሞ ከየትም ሳይሆን ካሳለፉት ሕይወት መሆኑ ይወራል። ቀድሞ የደርግ አብዮት ጠባቂ ነበሩ። ኢህአፓ ወይም መኢሶን ናቸው ተብለው ተይዘው ወደ ቀበሌ የመጡላቸውን ወጣቶች 8 ቁጥር ገልብጠው እያሰሩ ይገርፉ ነበር። እንዲያውም ሲፈትሉባቸው አንዳንዴ የሚገርፈው ሲያጣ ራሱን በራሱ እየገረፈ ራሱን ያስምል ነበር ይሏቸዋል። የሆነ ሆኖ ግን እኔም ምርኩስነታቸውን እመሰክራለሁ። የትምህርት ቤታችን የጥበቃ ሠራተኛ ሆነው ሲሰሩ አንድ ጊዜ እንዲህ ሆነ። ፍሬ ዓለም የሚባለው ጓደኛችንን ጥይት ተኩሰው ሳቱት። ሌላ ጊዜ ደግሞ የነፃ ክፍለ ጊዜ ስለነበረን ክፍል ውስጥ ተቀምጠን እንለፈልፋለን። ክፍላችን ብቻ ሳይሆን ጎረቤት ክፍላችንንም እንረብሻለን። እዚያኛው ክፍል የነበረው መምህር መጥቶ ዝም እንድንል ነገረን።
መምህሩ እንደወጣ ወሬያችንን ቀጠልን። ለነገሩ አዲስ አስተማሪ ስለነበረ መሰለኝ ናቅ ነው። ለካነስ በቅርብ ርቀት ጋሽ ቶሌራ ይከታተሉን ነበርና የበር ጥበቃቸውን ትተው ከፍ ዝቅ በሚል አረማመዳቸው እየታገዙ ዱላቸውን እያወዛወዙ ወደ ክፍላችን ሲንደረደሩ ህሊና አየቻቸውና ቶሌራ መጣላችሁ ትለናለች። በቃ ማን ወንድ ነኝ ያለ ትንፍሽ ይበል። ሁላችንም ጸጥ። የሰውየው በቅጽበት ከዘበኝነት ወደ አስተማሪነት መለወጥ እያስገረመን ሳለ ተናገሩ፣ ማን ነው ክፍሉን የሚበጠብጠው? አሉን አፍጥጠውብን። Free period ኣችን ነው ስትል ህሊና መልስ ሰጠች። ናውጣ፣ free period የምትባለው ሰው ሳልሰባብርህ ከዚህ ክፍል ውጣ እያሉ ወንድ ወንዶቹ ላይ ሲያጉረጠርጡብን የእያንዳንዳችንን ስም ሲጠይቁ የአማርኛ መምህራችን ድንገት መጥቶ ገላገለን። ከዚያም ለመምህራችን የ free period ን ጉዳይ ነገርነውና ተጋግዘን በጋሽ ቶሌራ ሳቅን። ጋሽ በቄና እማማ ትሆኔ አረቦች ናቸው። በጣም ከመግባባታቸው የተነሳ የጋሽ በቄን የመጨረሻ ልጅ ትርሲትን ክርስትና አንስተዋል። ቢሆንም ግን ካልከፈሉ አይጠጡም። በነገራችን ላይ እማማ ትሆኔ ዱቤ አይሰጡም። እንዲያውም ግድግዳቸውን የሸፈነ አንድ ጽሑፍ እንዲህ ይላል፣ ዱቤ ከመንግስቱ ወዲህ። ታላቅ ወንድሜ ሁሌም ሆዴን ስለቆረጠኝ ከእማማ ትሆኔ ቤት ሁለት መለኪያ የአበሻ አረቄ አምጣልኝ ሲለኝ ያቺን ጽሑፍ በዓይኖቼ ለቅማታለሁ። መንግስቱ ማን ነው ስልም መጀመሪያ ራሴን ከዚያም በድፍረት እማማ ትሁኔን ጠየቅኩ። አባትህ ነዋ ደሞ ብለህ ብለህ መንግስቱን አጣኸው አሉኝ። ደነገጥኩ። ኧረ የኔ አባት እኮ መንግስቱ አይደለም ስሙ መለስኩላቸው። ነው እንጂ አባትህማ መንግስቱ ነው። እና ያንተ አባት ኃይለ ሥላሴ ሊሆኑልህ ትፈልጋለህ? ጭንቅሎ የእኛ የደጉ ሰው የእኛ የለምለሙ ምቀኛ ከዙፋን አውርዶ በተራ አሳፍኖ የደፋቸው የዋህ ሰው ልጅ መሆን ያምርሃል እንዴ? ሴትዮዋ ምን ነካቸው? ስለ ምንድን ነው የሚያወሩት? እያልኩ ሳሰላስል ሲያምርህ ይቅርሽ ጭንቅሎ፣ ያንተ አባት ያ ከኔ የባሰ ጠቋራው ነው። የተወለድከውስ ቢሆን በሱ ጊዜም አይደል? አትሳሳት። ወያኔ የእንጀራ አባትህ እንጂ አባትህ አይደለችም። ተስፋህን ቁረጥ አሉኝ። ታዲያ ዱቤና መንጌን ምን አገናኛቸው? ጥገና። የምን ጥገና እማማ ትሁኔ? ወንበራቸው ላይ ቂብ አልኩ። ቆይ አንተ ይሄ ታሪክ ምን ያደርግልሃል ጭንቅሎ? አርፈህ ትምህርትህን አትማርም? ኧረ እማማ ትሁኔ በእናቶ። ጉልበታቸውን አቅፌ ለመንኳቸው። ሳቃቸውን ለቀቁት። እንዲህ ያደረግኩት በመንደርተኛው የሚታወቀውን የመንጌ ውሽምነት ታሪካቸውን ከራሳቸው ሰምቼ ለማረጋገጥ ነበር። በሰፈራችን እማማ ትሁኔና መንጌ የከንፈር ወዳጅነት እንደነበራቸው በስፋት ይወራል። እንዲያውም የሚጠግነውን መኪና እየተወ የታንክ ብሎኖቹን በቱታ ኪሱ እያንከላወሰ ከእማማ ትሁኔ ቤት አሳቻ ሰዓት ላይ ከተፍ ሲል የማይበረግግ ጠጭ አልነበረም። የሚስቀው ከእሳቸው ጋር ሲሆን ብቻ ነው ይሉታል የጥገና ክፍል ባልደረቦቹ። ሴትየይቱ በዕድሜ ታላቁ ቢሆኑም ወዷቸዋል። ማንም ድርጊቱን ቢቃወመውም ወዷቸዋልና ሊርቃቸው ከሌላም ሆነው እንዲያያቸው ልቡ አልፈቀደም። እሱ ባለበት እሳቸውን በፍቅር ዓይን ካየ ጠጭ ጋር ሁሉ በስማቸው ተቧቅሷል። ባላንጣዎቹን አንድ በአንድ በቡጢ አጋድሟቸዋል። አፍንጫውን አጠፍጥፈውለት ከናፍሮቻቸውን ሰነጣጥቋል። ቅንድቡን ተርትረውለት ጥርሳቸውን ከብረት በሚታገለው ቡጢ ሸራርፏል፣ አውላልቋል። በአደባባይ ትሁኔን የተመኘ የጥገና ቤት ወታደር ሁሉ ቂጥሽን በሳንጃ ማዕረግሽን በመቀስ አስደነግጥልሻለሁ ይላቸዋል። ይቺ ዛቻው የመንጌ መለያው ሆነች። እንዲህ ብሎ ከዛተ ለማንም እንደማይመለስ ሁሉም ያውቁታል። የሁሉ አገር የሁሉ ማረፊያ የነበሩት እማማ ትሁኔን የብቻው አደረጋቸው። እርሳቸውም ቢሆኑ ከቶ ምን ተገኝቶ ነው ከዚያ ባሪያ ጋር እንዲህ እፍ ክድን ያላችሁት ሲባሉ እኔ ያየሁትን ስላላያችሁ ያሻችሁትን ብትሉ አይጎረበጠኝም እያሉ ጀግንነቱን ያጎሉለታል። ወፍራም ከናፍሮች የሸፈኑት ፈገግታ በእርግጥም ልብ የሚያሸፍት ነበር። አጎቴም ስለ መንጌ ወሬ ከጀመረ ከእማማ ትሁኔ ጋር የነበረውን ወዳጅነት አውርቶ አይጠግበውም። እስኪያንገሸግሸኝ በወሬው ደክሜ እንቅልፍ እስኪያዳፋኝ ይነግረኝ ነበር። ከትምህርት ቤት ጓደኞቹ ጋር ሲመለሱ በእማማ ትሁኔ ደጃፍ ያልፋሉ። በጠራራ ፀሐይ መንጌ በጠላ ብርጭቆ አረቄ አስሞልቶ እማማ ትሁኔን እቅፍ አድርጎ እያጎረሳቸው ሲበላ ተደብቀው አይተዋቸዋል።
ጡታቸውን እየጎነተለ በሳቅ እያፍነከነካቸው፣ በሳቅ እየተፍነከነከ ግጥም አድርጎ ሲስማቸው፣ እሳቸውም ከተሳሙ በኋላ በቀሚሳቸው እጅጌ ከናፍሮቻቸውን በፈገግታ ታጅበው ሲጠራርጉ ተመልክተዋል። የሆነ ቀንም ይኸው አጎቴ አረቄ እንዲገዛ ተላከ። ገርበብ ተደርጎ የነበረውን ቤታቸውን በርግዶ ዘው ሲል ባልተነጠፈው አልጋ ጠርዝ ላይ ቁጭ ብሎ የወታደር ጫማውን ዚፖች ሽቅብ ሲቆልፍ አግኝቶታል። በድንጋጤ ቀና ብሎ እያየው "ማሙሽ ደህና ነህ?" ሲል በሚያስገመግም ድምፁ ጤናውን ጠይቆታል። ያየውን ለማንም እንዳይናገር አስጠንቅቆታል። ማስጠንቀቂያውን ማስከበሪያም 25 ሳንቲምና ዛቻ በቀብድ መልክ ተቀብሏል። አጎቴም ውሉን ለማፍረስ 2 የሥራና 17 የሰይጣን ዓመታትን ጠብቋል።
ለመሆኑ ስታድግ ምን ለመሆን ነው የምትፈልገው ጭንቅሎዬ?
አሉኝ ጸጉሬን በእናትነት እያሻሹ።
ጋዜጠኛ። ጎሽ እሰይ፣ ለዚያች ለምስኪን እናትህ ስትል ሁንላት። ምናልባትም ስታድግ እንደ ምኞትህ ጋዜጠኛ ስትሆን ገንዘቤን ከመንግሥቱ ኃይለማርያም ላይ ታስመልስልኝ ይሆናል። ቶህ ቶህ
ብለው የዕድሜ ልክ ጭርት ያስያዘኝን ወፍራም ምራቃቸውን ፊቴ ላይ ለደፉብኝ።
ይኸውልህ የኔ ልጅ፣ መንግሥቱ ኃይለማርያም ያኔ ገና ወታደር ሳለህ እዚህ ጥገና የሚባለው የወታደር መስሪያ ቤት ውስጥ ነበር የሚሠራው። እንዴት ያለ ጎበዝ መካኒክ ነበር መሰለህ። እና ታዲያ እኔም ስወደው ለጉድ ነበር። በታያው እኮ ጭንቅሎ አጠቋቆሩ፣ ወንዳ ወንድነቱስ። አንዷን መለኪያ አረቄ በአንድ ትንፋሽ ዥው ሲያደርጋት አቤት ሲያስደስት። ታዲያ ለህ አንድ ጊዜ ደሞዝ እስኪወጣ በዱቤ ጠጣለህ። ከዚያ ከዛሬ ነገ ይከፍለኛል ስል ሲቀር፣ ስጠብቀው ሲቀር፣ ኋላ ላይ እኛን ደጋባት ከመንበረ ሥልጣናቸው ገልብጦ ገድሏቸው ነገሰ። ግሪሱን ጠራርጎ ዙፋን ላይ ተቀመጠ። ከዛሬ ጀምሮ ኢትዮጵያን የሚያስተዳድራት እሱ ነው የሚል ወሬ ሰማሁ። ያው ቅንነቱን አውቅ ስለነበር መንጌ መቼም ጨክኖ ብሬን በልቶ አይቀርም፣ እጥፍ አድርጎ ይመልስልኛል ብዬ በተስፋ ጠበቅኩ። ለአንድ አገር አስተዳዳሪ አረቄ በብድር ያጠጣው መሆኔን በኩራት ለሐረር ሕዝብ እያወራው ከረምኩ። በመጨረሻ ምላሴ ሌላ ዕዳ ይዛብኝ መጣች።
የምን ዕዳ? ሌላም ተበዳሪ ነበሮት?
ዝም ብለህ አዳምጥ። የምን ወሬ ማጨናገፍ ነው? ታጋሽ ጆሮ ከሌለህ ጋዜጠኛ መሆን አትችልም
አሉኝ የሚያሻሹ ፀጉሬን ነጨት አድርገው። ታሪኩ ስለተመቸኝ የራስ ቅሌን ህመም ቻል አደረግኩት።
እናለህና ጭንቅሎዬ፣ አጅሬ አዲስ አበባ ሲገባ የድሮ ጠባዩን ልውጥ ውጥ አለልህ። ወጣቱን እያሳደደ መድፋት፣ የናቀውን መግፋት ሲጀምር ግራ ገባኝ። መላዋ ቀላድ አምባ መንጌን በሚስጥር አኮረፈችው። መቼም በድህነት ውስጥ ቢሆንም እንደ መኖር የሚያጓጓ ነገር የለምና ለመኖር ጓጓሁ። አበድሬዋለሁ ያልኩትን በኩራት ያወራሁትን ቢሰማ እንደሚያስገድለኝ አረጋገጥኩ። በየጊዜው የአብዮት ጥበቃ አባላት በየተራ እየመጡ አጠጪን፣ ያለበለዚያ መሪያችንን ያለ ስሙ ስም ስለሰጠሽው ጨለማ ቤት እናስገባሻለን እያሉ እያስፈራሩኝ ያለችኝን አስጨረሱኝ። እንዲህ እንዲህ እያለ ጊዜው ሲሄድ እኔም ብሬም ጉልበቴም ደከምን። ወያኔም ከነ ኮተቷ መጣችና መንጌን ሳይታሰብ መነገለችው፣ ጉድ ሰራችው። እኔም ታዲያ የ17 ዓመት እልሄን ተወጣሁበት። ወዳጁ ለመምሰል ለዓመታት ግድግዳዬ ላይ ሰቅዮ የነበረውን ፎቶውን አውርጄ በምትኩ ዱቤ ከመንግስቱ ወዲህ አስብዬ አጻፍኩና ለጠፍኩት። ይገርምሃል ጭንቅሎ፣ 17 ዓመት ሙሉ የመንጌ ፎቶ ግድግዳዬ ላይ ሲኖር ለእኔ በጥፋቱ ተፈርዶበት የተሰቀለ ወንበዴ፣ ለተመልካች ደግሞ ወዳጅነታችንን ማሳያ መስሎ ነበር።
እውነታቸውን ነበር ያወሩልኝ። አላቋረጥኳቸውም። አላቋርጣቸውም ብዬ እንጂ በእያንዳንዷ የሚነግሩኝ ታሪክ ውስጥ ያሳለፉትን የመከራ ጊዜ እንባቸው ገልጾልኛል። ድንገት ካጠገቤ ብድግ ብለው ከምሳ በተረፋቸው እንጀራ ላይ ኩርማን አክለውበት በሚጣፍጥ ክክ ወጥ ሰጡኝ። እንደ ውሻ ተጣደፌ መብላት ጀመርኩ። እርቦኝ እንደነበር ያወቅኩት የሰጡኝን ስልቅጥ አድርጌ ከጨረስኩ በኋላ ነበር። ለካንስ ወንድሜ ምሳህን የምትበላው አረቄውን ገዝተህልኝ ከመጣህ በኋላ ነው።
ብሎኝ እንደላከኝ ወጥቼ ነበር የቀረሁት።
ግን እማማ ትሁኔ አልኳቸው። አቤት፣ ደግሞ ምን ቀረ ልትል ነው ጋዜጠኛው? አባባ መንጌ እኮ friend ዎት ነበረ እየተባለ ይወራል። ሰምተው ያውቃሉ እንዴ? እሱ ደግሞ ምንድነው? ምኑ አሁን ያልከው friend? እህ እንዴ እንግሊዘኛ አያርፉም እንዴ? የት ተስተምሬ ብለህ ነው ጭንቅሎዬ? ዕድሜን ሙሉ መንደራችንን በጩኸት ሲያምሷት ለሚያድሩ ወንዶች እብደት እየለካው ስሸጥ ጊዜያዊ እብደት አብኩቼ እያነጋገርኩ ሳዋጣ ነው የከረምኩት። እና ፈረንጅ አረቄ ሊጠጣ ቢመጣ እንዴት ያስተናግዱታል? ምን ችግር አለው? በመለኪያ ይቀዳለታል። የጠጣውን አይቼ የገንዘቡን ልክ በእኔ ብር ቆጥሬ ያሳየዋለሁ። ከዛ ይከፍለኛል። ዘዴኛ ኖት። ግን እኮ የ friend ነቱን ነገር አልነገሩኝም እኮ። የአማርኛውን ትርጉሙን ንገረኝና እነግርሃለሁ።
የተለካችልኝን አረቄ በእጅ ያዝኩ። አንድ እግሬን በራቸው ላይ ያደረግኩና
ማታ ማታ እየመጣ እንትን ይል ነበር ይባላል
አልኳቸው በጨበጥኩት እጆቼ ታግዤ።
ምን ይል ነበር ይባላል ጭንቅሎዬ? ማታ ማታ እየመጣ
መናገር አፍሬ እየሳኩ አፌን ሲይዝ
አፈር ብላና አንተ እህል ጠንቅ ጨዋ መስለህ እንጀራዬን ውጠህ ስታበቃ ሰደብከኝም አይደል? የሴት ልጅ ድሮም የሴት ልጅ የሴት ነው። አንተ እንኳንስ ጋዜጠኛ ጋዜጣ ዟሪም አትሆን፣ ሌባ የሌባ ልጅ።
ከዚህ በኋላ ያሉኝን የረገሙኝን የሰደቡኝን አልሰማሁም። ስላናደድኳቸው ደስ ብሎኝ እየሳኩ ወደ ቤት ሄድኩኝ። ከጓደኞቼ ጋር ስንገናኝ የማወራላቸው ወሬ እንዳገኘው ስለተረዳው ደስታዬ ቅጣጣ። እኛ ሰፈር እማማ ትሆኔ ልጃችሁ ሰደበኝ ብለው ለወላጆቻችን ቢከሱንም አንገረፍም። ወላጆቻችን እሷ እኮ ሰክራ ነው የምትዘላብደው፣ ባላጠፉት ጥፋት ልጆቻችሁን አትቀጥቅጡ እንጂ ሲባባሉ እኔና ጠይሜ ሰምተናቸዋል። ጋሽ በቄ እማማ ትሁኔን እንዳናደድኳቸው ከሰሙብኝ ስለሚገድሉኝ ከነ ጠይሜ ቤት ቀረው። ከጠይሜ ጋር በጣም የምንዋደድ ጓደኛሞች ብንሆንም አንዳንዴ ነገረ ስራው ያናድደኛል። ከአባቱ የወረሰው የቧንቧ ሥራ ሙያ አለው። አንዳንዴ የአባቱ ረዳት ሆኖ ይሠራል። ብዙ ጊዜ ቅዳሜና እሑድ ደግሞ እኔና ጠንበለል የሱ ረዳት ሆነን እንሰራለን። ከላይ ታች አብረነው ስንለፋ ውለን የሠራንበትን የጉልበታችንን ዋጋ በጥሬ ብር አይከፍለንም። በዕድሜ ትንሽ ስለሚበልጠን ለሚለን ነገር ከመታዘዝ ማፈንገጥ የለም። ቀኑን ሙሉ ሰርተን ውለን እነ ዘየደ ሱቅ አመጥቶ ትኩስ ዳቦ ይገዛልናል። ዘየደን ጀንጅነን ዳቦ ውስጥ ስኳርና ዘይት እናስደርግበታለን። ከዚያ ያንን ዳቦ በስኳር እየገመጥን እኔና ጠንበለልም ሌሎቹን የሰፈር ልጆች እናስቀናለን። ስጡን ብለው እጃቸውን ሲዘረጉልን እዘሉንና እንላቸዋለን። በጉልበት የምንበልጣቸው ከሆነ አዝለውንም አንሰጣቸው። ጠይሜ ጉልቤ ስለሆነ በተለይ እኔና ጠንበለልን እንደ ልቡ ነው የሚጫወትብን። ከእሱ ጋር መጣላት ደግሞ የገቢ ምንጫችንን እንደ ማድረግ ይቆጠራል። ለታላላቅ ወንድሞቻችን ተናግረን ካስወገድነው ማን ዳቦ በስኳር ይገዛልናል? አንድ ቀን በጠዋት ጠይሜ ከተኛሁበት ቀሰቀሰኝ። ፊቴን ሳልታጠብ የተኛሁበትን ሳላነጠፍ ተከትየው ወደ ሜዳ ሄድኩኝ። ተራ በተራ መተዛዘል አልፈለግኩም። በአንጻሩ ዳቦ በስኳር አምሮኝ ስለነበር በምግብ እንድንጫወት ተስማማሁ። የሆነ ርቀት አደረስኩትና የመጀመሪያዋን አጎረሰኝ። ከመቼውም ጊዜ በላቀ መልኩ ጣፈጠችኝ። በባዶ ሆዴ ሆኜ ስለበላኋት ይሆን ስኳሯም ምላስና ጥርሴን ነክታት የጥፍጥና ልኳን አሳየችኝ። ቶሎ ቶሎ እያዘልኩ ቶሎ ቶሎ ለመጉረስ ቋመጥኩ። ጠይም የያዘውን ዳቦ በስኳር ከሱ በላይ ልበላበት ወሰንኩና በትልቅ ጉርሻ ረጅም ርቀት ላደርሰው ተስማማሁ። አዝየው ከተለካው ርቀት ግማሽ እንደደረስኩ ላብ በላብ ሆንኩ። አማጥኩ። ወገቤ በአጥንታሙ ጠይሜ ክብደት እየተሰበረ መስሎ ተሰማኝ። እግሬ መራመድ ተሳነው። እግሮቹን ያቀፉት እጆቼ ዛሉ። ከተለካው ርቀት ላይ ሳላደርሰው ካረፍኩ ፎረሽክ እንደሚለኝ አውቃለሁ። ስለዚህም መላ መፍጠር ነበረብኝ። እረፍት እንዲሆነኝ ብዬ በሰበብ ቆም አልኩና ዳቦን አሳየኝ አልኩት። አሳየኝ። ወደ አፍንጫዬ ጠጋም አድርጎ አሸተተኝ። የተደበቀ ጉልበቴን ተጠቅሜ ከተለካው ርቀት ላይ አድርሻ ወረድኩት። ዳቦውን በልቶ ጨርሶታል። ተናደድኩ። ከዚያም ምርር ብዬ አለቀስኩ።
ለቅሶዬን ተከትላ የመጣችው አያቴ ነበረች። ምን እንደሆንኩ ስትጠይቀኝ የሆንኩትን ነገርኳት። ሳቀችም ተናደደችም። ለቀልድ እንደዚያ እንዳደረገና ሌላ እንደሚገዛልኝ ነገራት። እሷ ስትሄድለት ግን ያደረገው ተቃራኒውን ነበር። ዳቦ በስኳሩን ገዛና አይኖቼ እያዩ ብቻውን በላው። አፈር ብላ አልኩት ሆዴን ተጠቅሜ። በጊሮ ወይም በብይ ጨዋታ ጠይሜን የሚስተካከሉ አልነበረም። ከርቀት የተቀመጠችውን ጊሮ አናቷን ቀንድሎ ሲሰብራት የጊሮዋ ባለቤት ደግሞ እናቷን ብሎ በመሰበሯ ጊሮዋን ይሰድባታል። ሱቅ ሁለቱ ስሙን የሚሸጠው ብይ እሱ ግን ሦስቱን ወይም አራቱን አንዳንዴም አምስቱን እየሸጠልን መልሶ ይበላናል። ብዙ ገንዘብም ብዙ ብይም የሚያገኝ ሀብታም ማለት ጠይሜ ነው። ጋሽ በቄ ቧንቧ ሰርቶ ከሚያገኘው ብር ውጪ ሌላ ብር ጠይሜ ኪስ ውስጥ ካገኙ ገደሉት። በተለይ ቁማር ተጫውቶ ያገኘው ከሆነ ከተኛበት የሚቀሰቅሱት በዚያች በባለ ሁለት ምላስ የጠፈር መግረፊያዋ ዠልጠውት ነው። እሱም ይችን ስለሚያውቅ ጊሮ ተጫውተን የበላንን ገንዘብ ሲመሽ አጥራቸው ስር ቀብሮ ነው ወደ ቤታቸው የሚገባው። ብዙ ጊዜ ታዲያ ገንዘብ ለመቅበር ሲሰናዳ ዙሪያ ገባውን ይገላመጣል። ማንም አለመኖሩንና አለመታየቱን ተረድቶ ለመቅበር ይሰናዳል። አንዳንዴ ጋሽ በቄ ጭብስ ብለው ቀድሞት ወደ ቤት ገብተው ካስጠሩት ያገኘው ቦታ ይቀብረዋል። የዚያኔ እንከታተለውና እኔና ጠንበለል የቀበረውን ቆፍረን እናወጣበታለን። ጠዋት መዘረፉን ሲያውቅ የሆነውን ይነግረናል። እንደ አዲስ እንሰማዋለን። ሌቦቹን ፈልገን እንደምንቀጠቅጣቸው ቃል እንገባለታለን። ከዚያ መውሰድ አለመውሰዳችንን እንድናረጋግጥለት በገብርኤል፣ በጊዮርጊስ፣ በመድኃኔ ዓለም፣ በማርያም፣ በሥላሴዎች፣ በእናቶቻችን፣ በአባቶቻችን ስም ጭምር ያስምለናል።
ከትምህርት ገበታዬ ነጥለኝ፣ የልጅነት አበባዬን ይቅጨው
እንልለታለን። ያለ ጥርጥር እንምልለታለን። ያምነናል። ዘወር እንልና
ይቅር በለኝ ጌታዬ፣ በሐሰት ነው የማልኩት። እናትና አባቴንም አትንሳኝ፣ የልጅነት አበባዬንም አትቅጨው፣ ባይሆን ከትምህርት ገበታዬ ለየኝ
እንለዋለን። ሳናየው የምናምነውን አምላካችንን እግዚአብሔርን እውነቱን ከጠይም የደበቅነውን ሐቅ ነግረን ይቅርታ እንጠይቀዋለን። ለነገሩ ቶሎ ይሰሙናል ብለን የምናምነው ሰፈራችን ያሉት ጊዮርጊስና ገብርኤል ናቸው። እኛ ሰፈር ስለሆኑ በስም ሁሉ ለይተው እንደሚያውቁን እርግጠኞች ነን። ሌሎቹ ቤተ ክርስቲያናት ግን ከእኛ ሰፈር በጣም ርቀው ስለሚገኙ አያውቁንም። ታዲያ አምላካችንም በጠይሜ የምንበደለውን በደል ስለሚያውቅ መሐላችንን አይቆጥርብንም። የልጅነት አበባዬን ይቅጨው እያልኩ ብዙ ጊዜ በውሸት ምያለሁ። አንዴም ግን ተቆጥሮብኝ አያውቅም። እናቴ ሳትሞትብኝ እቤት እያለች የእናቴ አጥንት እሾህ ሆኖ ይውጋኝ ብዬም አውቃለሁ። እናቴ ግን እስካሁን በሕይወት አለች። ረጅም ዕድሜ ለሷ፣ ረጅም ዕድሜና ጤና ለእናቴ። አምላክ በልጅነታችን የመሐላን ክብደት እንደማንረዳ ስላወቀ መሰለኝ ይቅር ያለኝ፣ ይቅር ያለን። ደራሲው ተስፋ ያለን አባተ ነው። የመንጌ ውሽሚትን እንዴት አገኛችሁት? Comment ላይ ግለጹልን። Like እና share ማድረጋችሁን አትዘንጉ። ለቤታችን እንግዳ ከሆናችሁ subscribe በማድረግ ይቀላቀሉን። የደውል ምልክቷን በመጫን ቀጣይ ስራዎች እንዲደርሱ ያድርጉ። አብራችሁን ስለሆናችሁ እናመሰግናለን።